የደብረ ታቦር ዩኒቨርሲቲ በቀንና በማታው የትምህርት መርሃ ግብሮች በመጀመሪያና በሁለተኛ ዲግሪ ያሰለጠናቸውን 1240 ተማሪዎችን አስመርቋል። ዩኒቨርሲቲው ለ12ኛ ጊዜ ያስመረቃቸውን ተማሪዎች ጨምሮ በሁሉም የትምህርት መስኮች በ12 ዓመታት ከ23,000 በላይ ተማሪዎችን በማስመረቅ ለውጤት አብቅቷል። አዲሱ ተስፋዬ።
ከሶስተኛ ትውልድ ዩኒቨርሲቲዎች መካከል አንዱ የሆነው የደብረ ታቦር ዩኒቨርሲቲ በቀንና በማታው የትምህርት መርሃ ግብሮች በመጀመሪያ ዲግሪና በሁለተኛ ዲግሪ ያሰለጠናቸውን ተማሪዎች አስመርቋል። ዩኒቨርሲቲው በሰባት የትምህርት ኮሌጆች ያሰለጠናቸውን 1240 ተማሪዎች ያስመረቀ ሲሆን 293 ያክሉ ሴቶች ናቸው። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የደብረ ታቦር ዩኒቨርሲቲ ፕሬዝዳንት ዶክተር አነጋግረኝ ጋሻው ዩኒቨርሲቲው በችግር ውስጥ ሆኖም የትምህርት ዘመኑ ከጀመረበት ጊዜ አንስቶ ተማሪዎች በቂ እውቀት አግኝተው እንዲመረቁ ሰፊ ተግባራት መከናወናቸውን ገልጸዋል።
ዩኒቨርሲቲያችን በቀሪ ጊዜያቶችም ቢሆን በትምህርት ሚኒስቴር የተቀረጹ ሪፎርሞችን በመተግበር ከባቢያዊና ተቋማዊ አቅሙን በመጠቀም የትምህርት ብክነትን በመቀነስና የተማሪዎችን መብቃት ትኩረት ማዕከል በማድረግ ጥራት ያላቸው ምሩቃንን በማፍራት ሀገራዊ ተልዕኮውን ሊወጣ በሚያስችል ቁመና ላይ የሚገኝ ሲሆን፣ የትምህርት ዘመኑ ቀሪ ሴሚስተር በሰላምና በስኬት ለማጠናቀቅ ይችል ዘንድ ለተቋሙ፣ ለአካባቢው ማህበረሰብ፣ ለአካባቢው መንግስትና ለህብረተሰቡ በአጠቃላይ የተለመደ ድጋፋችሁ እንዳይለየን በዩኒቨርሲቲው ስምና በራሴ ስም በአክብሮት ጥሪዬን አቀርባለሁ።
በምረቃ ስነ ስርዓቱ ላይ በክብር እንግድነት የተገኙት የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ ተመራቂ ተማሪዎች በትምህርት ያገኙትን እውቀት በመጠቀም ላስተማራቸው ቤተሰብ ውለታ የሚመልሱበትና ለሀገራቸው ችግር ፈቺ የሆኑ ለውጦችን የሚያስመዘግቡበት ትልቅ ወደ ሆነው የህይወት ምዕራፍ እየተሸጋገሩ መሆናቸውን ለተመራቂ ተማሪዎች መልእክት አስተላልፈዋል።
የተከበራችሁ የተማሪ ተመራቂ ቤተሰቦች፣ የተከበራችሁ የደብረ ታቦር ዩኒቨርሲቲ ተመራቂ ተማሪዎች፣ እያንዳንዳችሁ ዋጋችሁም ትልቅ ነው። የራሳችሁም የሆነ ብርሃን አላችሁ። ለሌላኛውም የማብራት የምትችሉ ብሩህ አእምሮ ባለቤት ናችሁ። ስለዚህ አንዳችን ለአንዳችን የምናበራበት ህልም መፈጠር እንጂ ሁልጊዜም አንዳችን ለአንዳችን ጨለማ ምንጭ ባለመሆን ለጨለማ ምንጭ ለሚሆኑ አካላትን በማስተማርና በመገንባት ለሁላችን የተመቸች ኢትዮጵያን መገንባት ከዛሬ ተመራቂዎች የሚጠበቅ አንጓ መልእክትና ተግባርና ተልእኮ ነው።
ተማሪ ስነ ማርያም ማምነው ከቢዝነስና ኢኮኖሚክስ ትምህርት ክፍል እንዲሁም ተማሪ ሀብታሙ አግማስ ከተፈጥሮ ሀብት አያያዝ ትምህርት ክፍል ከፍተኛ ውጤት በማምጣት የሜዳሊያና የዋንጫ ሽልማት ተበርክቶላቸዋል። ተመራቂ ተማሪዎችም በዩኒቨርሲቲ ቆይታቸው ጊዜያቸውን በአግባቡ በመጠቀምና ጠንክረው በማንበብ የወላጆቻቸውን ድጋፍ ተግባራዊ በማድረግ ለውጤት መብቃታቸውን ነግረውናል።
ጊዜ እኔ ከፋፍዬ ነው ማጠናው። ማለት ያው ለጥናት የሚያስፈልገኝን ጊዜ ራሴንም ብዙ ሙሉ በሙሉ busy አላደርግም፣ ግን ምዝናናበትም ሰዓት አለ ከፋፍዬ። ከዛ class attend በደንብ ነው የማደርገው። Class ላይ በደንብ እከታተላለሁ። እሱ በጣም ነው የሚጠቅመው። ከዛ በኋላ አጠናለሁ በራሴ፣ ቪዲዮዎችን ማያለሁ፣ ጥያቄ እሰራለሁ።
የምታያት እናቴ ነች። ያለ አባት ነው ያሳደገችኝ። ከዛ በላይ ደግሞ ስልህ ከሁለት ሶስት አባት እንዳለኝ አድርጌ ነው ራሴን የማስበው። ብቻዋን ያሳደገችኝ ግን ደግሞ ሁለት ሶስት አባት እንዳለኝ አድርጌ ነው የማስበው እና የምር የምኮራባት እናት ነው ያለችኝ። ከመጀመሪያም ዩኒቨርሲቲ join ሳደርግ ትልቁ ህልሜ የነበረ አሳካለሁ ብዬ ነበር የገባሁት። እንዳሰብኩትም ለእናቴ ክብር ስል ለለፋችልኝ ልፋት ስል ከፍ አድርጓለሁ ብዬ ነበረ። ይኸው አሳክቼዋለሁ።
የተመራቂ ቤተሰቦች እንደነገሩን ልጆቻቸውን በዩኒቨርሲቲ ቆይታቸው የላቀ ውጤት እንዲያስመዘግቡ ከታችኛው የትምህርት ክፍል ጀምረው ድጋፍ ሲያደርጉላቸው መቆየታቸውን ገልጸዋል።
ያው የመምህራን ሚናም የወላጅም አብሮ ባንድ ላይ ጥሩ ውጤት ስላየው ዛሬ በጣም እጅግ ተደስቻለሁ።
መጀመሪያ ማመስገን ፈልገው ግን ዩኒቨርሲቲውን ነው። ችን ልጅ እኛ ስንሰጠው ተንከባክቦ ከዚህ ያደረሰልናል።
ቋጠሮ ተሸክሞ ነው ተምሮ ከዚህ የደረሰ። አኩርቶኛል። አመሰግናለሁ። ልጅ ገና ያኮራኛል ብዬ እመኝ ነበር። አስደስቶኛል።